መልካምነት የሚባል ነገር ልባችሁ ውስጥ የለም።
የኢትዮጵያ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ። ድሃ ማህበረሰብ ላይ ቀምቶ ለራስ ጥቅም ማዋል ይከብዳል።
በምን የተፈጥሮ ሕግና መስፈርት ነው የሚሰራ ሰው ደሞዝ የማይሰጠው? የተነገረን ቁርጥ እንግዲህ ተስፋ ቁረጡ፣
ከዚህ በኋላ ቦታው የእናንተ አይደለም የሚል መረጃ ደረሰኝ። አገኛለሁ ብላችሁ ተስፋ አድርጋችሁ የጠበቃችሁትን መጠበቅ ያሰባችሁትን ያክል ውጤት ይዞላችሁ ሳይመጣ የምታዝኑት ሀዘን ነው የሚያሳዝነው። ለማን አቤት ማለት እንዳለብን አላቅም። ለማን መንገር እንዳለብን አላቅም። የትኛው ዳኛ፣ የትኛው ሕግ፣ የትኛው ከ20 በላይ የምንሆን ልጆች ቁጭ ብለን ተሰብስበን ቃለ ጉባኤ ይዘን ነበር ቦታውን አስረክበን የወጣ ነው። አንተ ማነህ? ማን ልበል? ከየት ነው የመጣኸው ብላችሁ ስትጠይቁ ማንነታቸውን አይነግሯችሁም። ድብቅ ናቸው። የመጨረሻ ሰልፍሽ። አንዳንዴ ግን በቃ ህይወት አድካሚ ነች። ህይወት አሰልቺ ነች። እንግዲህ ለማን አቤት ይባላል? ማንስ ይሰማናል? የትኛው አካል፣ የትኛው ቅን ፈራጅ፣ የትኛው ታማኝ አገልጋይ? በእርግጥ አፍሪካ ውስጥ ስለ ብዙ መጮህ ያሳግታል። እኔ ትናንትና በጎዳና ህይወት ውስጥ ለ12 ዓመታት ያሳለፍኩኝ ወጣት ነኝ። ብዙ ታሪክ አይቻለሁ። መራብ፣ መጠማት፣ ማግኘት፣ ማጣትን ሁሉ በህይወቴ ተፈራርቋል። ይህ ፕሮጀክት ከተጀመረ ድፍን 5 ወር
ጥሩ እየሰራን እናንተን የሚያንጽ life experience share እያደረገን like፣ share፣ comment ማድረግ ያቅታችኋል?
ሰላም የተወደዳችሁ የአርአያ ቲቪ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ የዓለም ዳርቻ ብዝት ትርፍ ይበልልኝ። አግኝታችሁ የምትሰጡት የምታካፍሉት አትጡ፣ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት። እነሆ በተለመደው ሰዓት በተለመደው ስፍራዬ ለእናንተ ለተመልካቾቼ ሁሌም የተለያዩ ሀሳቦችን share በማድረግ እንግዲህ እየበረታሁ እገኛለሁ። ዛሬም አዲስ ሀሳብ ይዤላችሁ መጥቻለሁ። መልካም ቆይታ ይሁንላችሁ። አብራችሁኝ ቆዩ። እዚህ ስፍራ ላይ እየተከናወነ ስለነበረው የስራ ሂደት አንድ ተስፋ አስቆራጭ ዜና መጥቷል ማለት ነው። ወደኛ ወደ ኢንተርፕራይዞቹ ወደ 75 ሰዎች እዚህ ስፍራ ላይ እንደነበሩ ነግሬያቸዋለሁ። ከኢንተርፕራይዞቹ መካከል አንደኛው እኔ ነኝ።
የተነገረን ቁርጥ እንግዲህ
ተስፋ ቁረጡ፣ ከዚህ በኋላ ቦታው የእናንተ አይደለም የሚል መረጃ ደረሰኝ። ያደረሰኝ ወዳጄ እዚህ ስፍራ ላይ በመጽሐፍት ንግድ ወይም ደግሞ በመጽሐፍት ስራ ላይ ተሰማርቶ ቦታ ከተቀበሉ ሰዎች መካከል አንደኛው የስራ ባልደረባዬ ነው። ዛሬ ክፍለ ከተማ ሄዶ ነበረ። የተነገረን ነገር በቃ ተስፋ ቁረጡ፣ በጨረታ ወጥቷል ተባለን። በጣም የሚያሳዝነው ነገር አገኛለሁ ብላችሁ ተስፋ አድርጋችሁ የጠበቃችሁትን መጠበቅ ያሰባችሁትን ያክል ውጤት ይዞላችሁ ሳይመጣ የምታዝኑት ሀዘን ነው የሚያሳዝነው። ለሰው ልጅ chance ለራሱ እድል ከሰጠ፣ chance ከሰጠ ሌላኛውን የሚያስበውን ወይም ደግሞ ከዚህ ቀደም ለማሳካት ሲጥር የነበራቸውን እቅዶቹን የማያሳካበት ምንም ምክንያት የለም። የጠበኩት መጠበቅ ትንሽ ልብ ይጎዳል። ማለት ሁሌ ነገራችሁ የለ መጠበቅ በጣም እንደሚጎዳ። እንግዲህ document ይዘናል፣ ወረቀት ይዘናል። የተደራጀንበት ለ5 ዓመት በየዓመቱ በሚታደስ ውል እንደገና ታድሶ ለእናንተው ይሰጣችኋል የተባለን ጊዜ ቃለ ጉባኤ ይዘን ተፈርሞልን በአጭር ጊዜ ውስጥ ታድሶ ይሰጣችኋል ተብለን ነው የወጣ ነውና ያሳዝናል የሆነው ነገር። ለማን አቤት ማለት እንዳለብን አላቅም። ለማን መንገር እንዳለብን አላቅም። የትኛው ዳኛ፣ የትኛው ሕግ፣ የትኛው ሕገ መንግስት እንደሚዳኘን እኔ አላቅም። ዳሩ ግን አንድ ክፍል ላይ አንድ ቃል አንብቤ ያለው ላለው ይጨመርለታል ይላል እና ምን ዋጋ አለው? ያለውን ማበረታታት ምንድን ነው ጥቅሙ? አለው already በሌላ ዘርፍ በሌላ ስራ ተሰማርቶ መስራት ይችላል። አቅም አለው። አቅም ለሌለው ዜጋ ነው የስራ እድል የሚፈጠረው እንጂ አቅም ላለው ዜጋ ራሱን ችሎ ነው የሚኖረው። ለመንግስት ግብር ታክስ እየከፈለ ለብዙ ወጣቶች የስራ እድል ፈጥሮ ይኖራል እንጂ ካለው ድሃ ማህበረሰብ ላይ ቀምቶ ለራስ ጥቅም ማዋል ይከብዳል ብዬ አስባለሁ። መንግስትም እንደ መንግስት፣ የመንግስት ሰራተኛውም እንደ መንግስት ሰራተኝነቱ ተጽዕኖ እየፈጠረ፣ I have no idea። ግን ወዴት ነው የምንሄደው? ማን ነው እውነት እንደው ቅን ልብ ያለው? ማን ነው መልካም ስራን መስራት የሚችል? የትኛው የመንግስት ካቢኔ፣ የትኛው የመንግስት አካል ነው? እውነት በጣም ነው የሚያሳዝነው። በጣም አላቅም ምን እየተከናወነ እንዳለ። ከሁሉም በላይ እኔ የሚያሳዝነኝ ያለው መጠበቄ ነው። ሞኝነት የእናንተው ነው ተብለን ወረቀት አለ። ከእያንዳንዱ ማህበራት ተወጣተን ከ20 በላይ የምንሆን ልጆች ቁጭ ብለን ተሰብስበን ቃለ ጉባኤ ይዘን ነበር። ቦታውን አስረክበን የወጣ ነው። በዚያ ላይ በየቀኑ እየመጡ የመንግስት አካላቶች በተንደላቀቀ መኪና እየመጣ ምን ትሰራለህ እዚህ፣ ምን ታደርጋለህ፣ ማነው እዚህ ያስቀመጠ፣ ደብዳቤ ይዘሃል ወይ ምናምን ወዘተርፈ ትርፍ ንግግሮችን፣ አንተ ማነህ፣ ማን ልበል፣ ከየት ነው የመጣኸው ብላችሁ ስትጠይቁ ማንነታቸውን አይነግሯችሁም። ድብቅ ናቸው። የመጨረሻ ሰልፍሽ እምዬ ኢትዮጵያ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ ነው አሁን እየተከናወነ ያለው። አላቅም። ምናልባት ስለዚህ ስፍራ መንግስት ያውቀዋል፣ አብይ ያውቃል፣ ከኛ ተቀምቶ ለሌላ እየተሰጠ እንዳለ ያውቃል። እውነት የስራ አጥ ወጣቱን እነዚህ ናቸው ብሎ ነው ነገ የሚያቀርባቸው? ፋይላችን ቂርቆስ ፓርክ ይላል። ከተማ መስተዳደር ያውቃል፣ መንግስት ጽሕፈት ቤት ያውቃል። አንዳንዴ ግን በቃ ህይወት አድካሚ ነች፣ ህይወት አሰልቺ ነች። እንግዲህ ለማን አቤት ይባላል? ማንስ ይሰማናል? የትኛው አካል፣ የትኛው ቅን ፈራጅ፣ የትኛው ታማኝ አገልጋይ? ወዳጆቼ እኔ ለማማረር አይደለም። እኔ ትናንትና በጎዳና ህይወት ውስጥ ለ12 ዓመታት ያሳለፍኩኝ ወጣት ነኝ። ብዙ ታሪክ አይቻለሁ። መራብ፣ መጠማት፣ ማግኘት፣ ማጣትን ሁሉ በህይወቴ ተፈራርቋል። ይሄ ለእኔ ምንም በህይወቴ ውስጥ የሚያመጣው ክፉ ውጤት የለም። ስለ እኔ ብቻ አይደለም፣ ስለ ብዙዎች ነው። በእርግጥ አፍሪካ ውስጥ ስለ ብዙ መጮህ ያሳግታል። መጨረሻ የለየው ብዬ እስካሁን እየጠበቅኩ ነው። ያቺ የምታምሯ ሱቄ ፈርሳ ጥሩ የስራ እንቅስቃሴ እያደረግኩ ነበር። በየቀኑ እነ ቤትሽውንና እነ ምህረትን እያመሰገንኩ፣ ታውቋቸዋቸው የለ እነዛን መንትያ እህቶቼ፣ በየቀኑ እዛች መጽሐፍ ቤቴ ውስጥ ሳመሰግናቸው ነበር የምውለው። ይህ ፕሮጀክት ከተጀመረ ድፍን 5 ወር ግን በቃ የሚሰራ ሰው አይበረታታም። የሚሰርቅ፣ የሚዋሽ፣ የሚሳደብ በሃይማኖት፣ በብሔር፣ በፖለቲካ፣ በዘር፣ በቋንቋ አሁን እሱ ነው ከበርቴ። አሁን እሱ ነው በየቦታው ጭብጨባ የሚያገኘው፣ like የሚያገኘው፣ comment የሚያገኘው፣ subscribe የሚያገኘው። ጥሩ የሚሰራ ሰው ሁሌም በቲፎዞ የምናምን ፍጥረቶች ነን እኛ። በተጨበጨበለት የምናምን ፍጥረቶች ነን እና በገባ አርጎ በቃ እችን ያዛት እችን ያዝ ምናምን ብሎ በእጅ አዙር በእግር ይገባል፣ በእጅ ይቀበላል። እኔ እያማረርኩ አይደለም። ትናንትናዬን በጣም ነው የማመሰግነው። ዛሬን እንዲህ ያለ አመለካከት፣ እንዲህ ያለ አስተሳሰብ፣ እንዲህ ያለ መረዳት፣ እንዲህ ያለ ትንሽዬ ብትሆን እችን ታክል እውቀት ቀስሜበታለሁ ተትናንትናዬ። ትላንትናዬን በጣም ነው የምወደው። እናንተ ግን የሚሰራን አበረታቱ፣ ማለቴ like አድርጉ። የሚጥርን ሰው ሀሳብ ስጡት፣ comment ጻፉለት። የተሻለ ሀሳብ ከስድብ፣ ከጥላቻ፣ ከብሔር፣ ከቋንቋ፣ ከሃይማኖት የጸዳ አስተሳሰብ ይዞ የሚራመድን ሰው ስታገኙ ግድ የላችሁም። Gift ኣችሁ subscribe ኡ ነው፣ like share ኡ፣ comment ኡ ነው። አልወድቅም፣ አልንገዳገድም። ለማየት ያብቃችሁ። ሰርቼ ትልቅ ቦታ ደርሼ አሳያችኋለሁ። እንደ ጠላት ሀሳብ፣ እንደ ሰይጣን፣ እንደ ዲያብሎስ እቅድ፣ በእናንተ ህይወት ውስጥ ጣልቃ እየገቡ እንቅፋት እንደሚሆኑባችሁ ሰዎች እቅድ ሳይሆን እንደ ራሳችን የአእምሮ ውጤት ወደፊት እንሄዳለን እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መልካም ዛሬ ይሆንላችሁ። Bye bye።